ሰበር ሰበር መረጃ፣ ልጆቹ ከነ ግብረ አበራቸው ተይዟል። መንግስት በአፋጣኝ መልስ ስለሰጠን እጅግ አድርገን እያመሰገንን ከዚህ በኋላ እንደዚህ አይነት እኩይ ተግባር የምትፈጽሙ ሰዎች የምትጣሉት የምትጋጩት ዘመን ያላትን ትልቋን ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን በዚህ አጋጣሚ እናሳስባለን። አንደኛ በሕግ ያስጠይቃል፣ ሁለተኛ ደግሞ ለራሳችሁም እያሰባችሁ ማለት ነው። በጣም መናናቅ፣ ድንበር ማለፍ፣ የሰው ሃይማኖት መንካት በሕግ ያስጠይቃል። እውቀት ካለ በእውቀት እንደራደራለን፣ ችግር ካለ በመጽሐፍ ቅዱስ እንጂ እንደዚህ ድንበር መሻገር በሕግ እንደሚያስጠይቅ እወቁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 13 ላይ ወንድሞቼ ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ደግሞ ገስጿቸው ስለሚል እኛ ፍቅርን ያስተማረን አምላክ ለእናንተ ምንም ከዚህ ውጭ ልቦና ይስጣችሁ ከሚለው ውጭ ምንም ልንላችሁ አንችልም።
ሰበር ዜና ተሰምተዋል። በትናንትናው ዕለት ሆነ ብለው የኦርቶዶክስ ሃይማኖትን ለማንቋሸሽና ለማጥላላት በ social media ቸው ይህን ቪዲዮ ቀርጸው post ያደረጉት የአምቦ ዩኒቨርሲቲ ተማሪዎች በዛሬው ዕለት በሕግ ቁጥጥር ስር ውለዋል። ይህንንም ቪዲዮ ሆነ ብለው የኦርቶዶክስ ሃይማኖት ተከታዮችን ለማናደድና እንዲሁም ለማንቋሸሽ ሰርተው post ያደረጉት ቪዲዮ ራሳቸው ላይ ችግር ይዞባቸው መጥቷል። በአሁኑ ወቅትም ሁለቱ ሰዎች በቁጥጥር ስር የዋሉ ሲሆን አንደኛውም አላመለጠም። በአሁኑ ወቅት ፈተና ላይ ስለሆነ ፈተናውን እስኪጨርስ ድረስ እየተጠበቀ ይገኛል። ኢትዮጵያን ኢትዮጵያ አድርጎ ያስቀጥላትና ወደፊትም የሚያስቀጥላት እርስ በርስ ያለን የሃይማኖት መከባበር ነው። መልካም ቀን ይሁንላችሁ። አመሰግናለሁ።
ከላይ የተመለከትናቸው የምንመለከታቸው ምስሎች ምንድን ናቸው? ከላይ የተመለከትናቸው ምስሎች በቅዱስ ታቦቱ የተሳለቁ እጅግ ልብ የሚሰብሩ ድርጊቶች ናቸው። በጣም በጣም በዝተው በዚህኛው ጭራሽ ተባስተው እንደውም እኔ አንድ ሁለት ነበር የመሰለኝ፣ ከሶስት አራት ከአምስት ከስድስት በላይ በጣም በበርካታ በሚባል ደረጃ ሲሳለቁ ታይተዋል። በታቦተ ሕጉ፣ በምእመናኑ፣ በ60 70 80 ሚሊዮን ኦርቶዶክሳውያን፣ በታላቋ ንዕድ ክብርት አንዲት በሆነችዋ ቅድስት ቤተ ክርስቲያን፣ በአጠቃላይ በቤተ ክርስቲያን በኦርቶዶክሳዊ ተዋሕዶ ስርዓት ውስጥ ላለን ሁሉ እጅግ የሚያሳዝን ድርጊት ነው። ይህ በእነሱ ቤት ደስታን የፈጠረ፣ ጮቤን ያስረገጠ፣ ሐሴት የሞላ ድርጊት ሲሆን በእኛ በኦርቶዶክሳውያን ዘንድ ደግሞ ቁጣን የቀሰቀሰ፣ እጅግ የሚያስነባን፣ እጅግ የሚያሳዝነን፣ ይልቅስ እንድንጸልይላቸው ያደረገን ድርጊት ነው። ታቦተ ሕጉ ከመንበረ ክብሩ ወደ መጠመቂያ ስፍራ፣ ከመጠመቂያ ስፍራ ደግሞ ወደ መንበረ ክብሩ እንደሚመለስ እናውቃለን። በዚህ ሂደት ውስጥ ታዲያ ለታቦተ ሕጉ መክበሪያነት ወጣቶች በጉልበት፣ አባቶች ሊቃውንት በዜማ፣ እንዲሁም ካህናት አባቶች በማዕጠንት የከበረ ቅዱስ ታቦቱን ሰንበት ተማሪዎች በዝማሬ፣ የማኅበረ ቅዱሳን አገልጋዮችን በበገና፣ በመሰንቆ፣ በተለያዩ ሕዝበ ክርስቲያኑ ምእመናኑ ሁሉ እግዚአብሔርን እያመሰገኑ ታቦታቱን ይሸኛሉ። ይህንን ድርጊት የተመለከቱ እነዚህ አካላት ለመሳለቅ ያመቻቸው ዘንድ በቅዱስ ታቦቱ በምትመለከቱት ምስል አማካኝነት እንዲህ ሲፈነጩ አይተናል። አሁን የመጣሁት ይህንን ድርጊት ላሰማችሁ ብቻ አይደለም፣ ሰበሩንም የደስታ ዜና ላሰማችሁ እንጂ። አብዛኛዎቹ በአምቦ ዩኒቨርሲቲ የነበሩ ሰዎች እንደሆኑ ታወቀ። በአስቸኳይ የአምቦ ዩኒቨርሲቲ እርምጃ ወስዶ በቁጥጥር ስር የመዋላቸው ዜና ተሰምቷል። ሁለቱ በቁጥጥር ስር ውለዋል። ሶስተኛው ፈተና ላይ ነው፣ እየተጠበቀ ነው። እሱንም አስደምጣችኋለሁ። ሌሎቹም ምስላቸው ታውቋል። የትና ቤት ሁኔታ ላይ እንዳሉ የተረጋገጠ ነው፣ የተፈለጉ ነው። አያችሁ፣ ለሆነ view፣ ለሆነ like ና share ኦርቶዶክስን የሚናገሩ አካላት ከትምህርት ገበታቸው ከህልውናቸው ውጭ እየሆኑ ነው። እናት አባቶቻቸው ይማሩልኛል፣ ነገ ይለወጡልኛል፣ ብሎም ሀገርን ይለውጣሉ ብሎ ቢልኳቸውም እነዚህ አካላት ግን እምነትን ከእምነት ለማጋጨት የማይገቡ ድርጊቶችን ለመስራት ተነሱ። በስተመጨረሻ ቤታቸው እስር ቤት እየሆነ ነው። የጊዜ ጉዳይ ነው። ብዙዎቹም የተያዙ መታሰራቸው ዋጋ መክፈላቸው አይቀርም።
ይህንን ቪዲዮን copy link፣ repost፣ share በማድረግ እንደ ሁልጊዜው ለሌሎች ሰዎች እንዲደርስ አድርጉ። እንግዲህ መግቢያው ላይ የተመለከታችሁትን አይነት ቪዲዮ ጥምቀት በመጣ ቁጥር በየዓመቱ እንደዚህ አይነት ቪዲዮዎችን የሚሰሩ ሰዎች አሉ። ወጥተው የተለያየ ሶፋን ትራስ ጨርቅ ይዘው የተለያዩ ነገሮችን ይዘው በታቦት ላይ የሚቀልዱ የሚመስላቸው ብዙ ሰዎች አሉ። ነገር ግን እየቀለዱ ያሉት በራሳቸው እንጂ በታቦቱ ላይ አይደለም። ምክንያቱም እነሱ ይህን ነገር በማድረጋቸው የታቦቱ ክብር አንድም የሚቀንስ ነገር አይደለም። እኛም ደግሞ ታቦታትን ምንተውበት ምክንያት አይደለም። መነሻችንና መድረሻችን መጽሐፍ ቅዱስ እንዲሁም ደግሞ ስርዓትም ስላለን ጭምር ማለት ነው። ነገር ግን እንዲህ የሚያደርጉ ሰዎች በቤተ እምነታቸው ሙሉ ነገር ስለሌላቸው ሁሌ ይቀላውጣሉ። አይታችሁ ከሆነ በቤት ውስጥ ሙሉ ነገር ያለለት ወይም ደግሞ ደስተኛ የሆነ ሰው ስለ ጎረቤቱ አያወራም፣ ወይም ደግሞ ጎረቤቱ ውስጥ ስላለ ነገር ሲያጥላላ አትሰሙትም። ምክንያቱም ደስታ አለዋ፣ በቤቱ ሙሉ ነው። ነገር ግን ቤቱ ሙሉ ያልሆነ ሰው ግን ሁሌ የሚያጥላለው ሙሉ የሆነውን ቤተሰብ ወይም ደግሞ ሙሉ የሆነውን ቤት ሲያጥላላ ታያላችሁ። ለዛ ነው ኦርቶዶክስ ቤተክርስቲያን አንድም ጊዜ ወይም ደግሞ አንድም ቦታ ላይ የሌላም ቤተ እምነት ነገሮችን በዚህ መልኩ አውጥታ ስትቀልድ ወይም ደግሞ ስታንቋሽሽ ሰምተን አናውቅም። ቤተክርስቲያናችን እንደዛ አትሰብክም። ነገር ግን በሌላ ቤተ እምነት ያሉት ግን የራሳቸው ሙሉ ስላልሆነ ሁሌ ኦርቶዶክስ ቤተክርስቲያንን ተጣብተውና ተጣግተው እንዲሁ እንደ parasite ማለት ነው። በቃ ታዋቂም ለመሆን ቤተክርስቲያን ነው የሚጠቀሙት፣ ገንዘብም ለማግኘት እሷን ነው የሚጠቀሙት። ምክንያቱም እውነት የላቸውማ። አንዳንዶቹ እኮ ክርስቶስ ሲመጣ እንዲህ ኦርቶዶክስ ቤተክርስቲያንን ተሳድበህልኛል ወይ፣ በጥሩ ሁኔታ አዋርደህልኛል ወይ ብሎ እንደው የሚጠይቃቸው ነው የሚመስሉት። ኦርቶዶክስ ቤተክርስቲያን ተለይታችሁ እስከወጣችሁ ድረስ ታዋት። እውነታ ግን ስላላት ሁሌም አጋንንት እንችን ቤተክርስቲያን ለመጣል ስለሚሞክር እንደዚህ አይነት ማሾፎችን በእነዚህ ሰዎች እያደረ ያደርጋል። ታቦቱ ሲወጣ አጋንንት ስለሚርድና ስለሚንቀጠቀጥ መሳደብ የሚችለው ደግሞ በራሱ አካል ሳይሆን በሰዎች አካል ውስጥ ገብቶ መሳደብ ስለሚችል እንደነዚህ አይነት የሞቱ ሰዎችን ይጠቀማል። ሌላው ማወቅ የሚገባቸው ኦርቶዶክሲያን እንደዚህ አይነት ቪዲዮዎች ከዚህ በፊትም ነበሩ፣ አሁንም እየሰሯቸው ነው። ነገ ከነገ ወዲያም ይኖራሉ። ይሄ ነገር እልባት የሚያገኘው አንድም በእግዚአብሔር አንድም ደግሞ በሕግ አካላት ተካሂዶ ሕጉ በስነ ስርዓቱ ተተግብሮ እንደዚህ አይነት ሰዎች መቀጣጫ ሲሆኑ ወይም ደግሞ ኦርቶዶክሲያን ደግሞ እንደነዚህ አይነት ሰዎችን ባጠገባችሁ ያሉ የምታውቋቸው ከሆነ ጥሩ ምክርን በአካል አግኝታችሁ ምከሯቸው። ከዛ ውጭ ግን እንደነዚህ አይነት ቪዲዮዎች ስታዩ በተቻለ አቅም እየገባችሁ ሙሉ ቪዲዮን አትመልከቱ፣ ወይም ደግሞ comment አትስጡ። እናንተ comment ባረጋችሁና ሙሉ ደቂቃ ባያችሁ ቁጥር ቲክቶክ ያ ቪዲዮ በጣም አሪፍ እንደሆነ ስለሚገባው አልጎሪዝሙ ያንን ቪዲዮ viral ያወጣል። ስለዚህ ማድረግ የሚገባችሁ እንደዚህ አይነት ቪዲዮዎች ኦርቶዶክስ የሚያሾፍ ሆኖ ከተሰማችሁ በቀጥታ ገብታችሁ ያን ነገር ሪፖርት አድርጉ። ከዛ ውጭ ግን እየገባችሁ ለተለቀቀ ቪዲዮ ሁሉ comment መስጠትና መሰዳደብ አስፈላጊ አይደለም። ሪፖርት አድርጎ በመውጣት እንደነዚህ አይነት ቪዲዮዎችም ከነ ቻናላቸው ይጠፋሉ ማለት ነው።
በታቦት ላይ የቀለዱ እነዚህ ሶስት ግለሰቦች አሁን በዚህ ሰዓት ላይ በሕግ ቁጥጥር ስር ውለዋል። የተዋሕዶ ልጆች ልፋታችን ጥረታችን ፍሬ አፍርቷልና እንኳን ደስ አላችሁ። ከመቼውም ጊዜ በበለጠ ይህ ቪዲዮ ለበርካቶች እንዲደርስ repost፣ copy link እና የቻላችሁትን ያህል ደግሞ duet በመስራት እንድታግዙን እንጠይቃችኋለን። የጥምቀት በዓልን ምክንያት በማድረግ በቅዱስ ታቦታችን ላይ እንደዚህ የቀለዱ እነዚህ ልጆች በአሁን ሰዓት ላይ በአምቦ አስተዳደር በሕግ ቁጥጥር ስር ውለው ተገቢው የእርምት እርምጃ እንደሚወሰድባቸው ተነግሯል። ዩኒቨርሲቲውም በተለይም የአምቦ ዩኒቨርሲቲ እነዚህን ተማሪዎች የዲሲፕሊን እርምጃ እንደሚወስድባቸው አስታውቋል። አሁንም በቅዱስ ታቦቱ ላይ የሚቀልዱ ሌሎች ወንድሞች እናቶች ካሉ አካውንታቸውን mention አድርጉልን ወይም በውስጥ ላኩልን። ቤተክርስቲያናችን ሕግን ብቻ መሰረት አድርጋ የምትፋለማቸው ይሆናል።
እንደዚህ አይነት ቪዲዮ የምትሰሩ ሰዎች ግን ምንድን ነው አላማችሁ? ሰውን ከሰው ማባላት ነው? አንደኛው እንደዚህ አይነት ቪዲዮ ሰራ፣ ሌሎቻችሁም challenge አድርጋችሁ ተመሳሳይ ስህተት ሰራችሁ። አሁን ነገ አንዱ ተናዶ መጥቶ አናትህን ቢልህ ምን ለወንጌል ዋጋ ከፈልኩ ልትሉ ነው? ምክንያቱም እንደዚህ አይነት ቪዲዮ የሰራችሁት አብዛኞቹ የፕሮቴስታንት አማኝ ተከታዮች ናቸው። Comment section ላይም ብዙዎቹ ስትቀላለዱ ምናምን አይቻችኋለሁ። ይሄ ነገር ለምን እንደ ቀልድ እንዳያችሁት አልገባኝም። በኋላ መውጫ ማናገኝበት አዘቅት ውስጥ እንዳንገባ ነው የምፈራው። የሃይማኖት የመበሻሸቅ አንዱ ፍሬ ይሄ ነው። ምንም እንኳን የታቦትን ስርዓት ብንቃወመውም የምንቃወምበት መንገድ በእንደዚህ አይነት መንገድ አይደለም። ይህ ምንም ልወደድ ባይነት ወይም አሽቃባጭነት ሳይሆን ማንኛውም ጤነኛ የሆነ ጴንጤ ሊቃወመው የሚገባ ጉዳይ ነው። በቃሉ ብቻ ዙሪያ እንነጋገር እንጂ እንደዚህ አይነት ነገር እባካችሁን አታነካኩን። ወደ ሌላ ነገር ነው እየመራን ያለ ነው። እንኑርበት።